ቅጣት መቅጣት ዋናው ዓላማ ተማሪውን ያስተምራል፣ ህብረተሰቡን ያስተምራል። አሁን target ኡ ያን ሰው መጉዳት ሳይሆን ወይም ተቀጥቶ በፈተና ላይ የሚያመጣ ውጤት የለም። ነገር ግን ሌላው እንዳይሰርቅ፣ ወደዚህ ስርቆት እንዳይገባ አስተማሪ ሊሆን ይችላል።
አንድ ተማሪ ከፈተና ክፍል ወይም ፈተና ለመስረቅ ሲሞክር አንድ ርዕሰ መምህር ከነበረበት ቦታ ታስሮ 3 ዓመት 4 ዓመት ተፈርዶበት ለሰው ሲፈተኑ የተያዙ ተማሪዎች በትምህርት ቤታቸውም ተቀጥተው physically ም ደግሞ እዚህም ባሉበት በእስር ተቀጥተዋል። ይሄ በተገቢው communicate ተደርጎ ቢሆን ኖሮ አስተማሪ ሊሆን ይችላል ብዬ አስባለሁ። የተወሰዱ እርምጃዎችን ህብረተሰቡ በአጠቃላይና ከታች የሚመጣው ደግሞ እዚህ ውስጥ እንዳይሳተፍ ለማድረግ communication ኑ high መሆን መቻል አለበት፣ ከፍ ማለት መቻል አለበት።
በተመቻቸ ቦታ በማስቀመጥ እርስ በርሳቸው ተረዳድተው እንዳይኮራረጁ እና ያልተገባቸውን ውጤት እንዳያገኙ፣ የማይገባውን ውጤትም አንዱ ለሌላው እንዳይሰጥ የሚከላከል ፈታኝም የፈተና ስርዓትን መቀመጥ አለበት ብለን እናስባለን። 3 ዓመት ድረስ በስርዓት የተቀጡ ተማሪዎችም አሉ። ለመፈተን ብለው የገቡ ልጆች አሉ። ስለዚህ ይሄ ተጠናክሮ መሄድ አለበት ማለት ነው።
ስርቆት ሲስፋፋ ፈተና ወጥቷል፣ ተሰረቀ፣ እንደዚህ ሆነ ሲባል አጥንቶ የመጣ፣ ተዘጋጅቶ የመጣ አመቱ ሙሉ የለፋና ያለፋም እኩል የሚሆንበትና ያ የለፋም ተማሪ መስራት ላይ በራስ መተማመኑ ቀንሶ የሚሸበርበት ወይም ጥርጣሬ ውስጥ የሚገባበት፣ የሚያውቀውን የማይሰራበት፣ የሚጎዳበት ሁኔታ አለ። ስለዚህ ቤተሰብ ኃላፊነት አለበት፣ ትልቅ ኃላፊነት አለበት። ይህን ማስቀረት የሚችለው የአካባቢው ህብረተሰብና ቤተሰብ ነው።
በአስተሳሰብ ደረጃ ይህን የሚደግፍ ወላጅ ሊኖር አይገባም። ሰርቆ ያለፈ ሰው መምህር ቢሆን ተመልሶ መጥቶ እዛው ሰፈር ነው የሚገባው። መጥቶ በልጆች ድንቁርና ነው የሚከፍለን። ይሄን ነው communicate የምናደርገው። አዋላጅ ነርስ ብትሆን በልጆቻችን በሚስቶቻችን ህይወት ነው የሚከፍሉን። ስለዚህ ክፍያው ከባድ ነው፣ ውድ ነው።